ሽሮ ወጥም ለ expired date እና ለ product date ተለጥፎባት ዲቪ ደርሷት ወደ ውጭ ልትጓዝ ነው። መረጃውን ያደረሰን ቢቢሲ ነው። የውጭ የምግብ አቀነባባሪ ኩባንያ ፍላጎት በማሳየቱ የሽሮ ወጥ ደረጃ መዘጋጀቱ ተገለጸ። የውጭ ሀገር የምግብ አቀነባባሪ ኩባንያ ሽሮ ወጥ በኢትዮጵያ ውስጥ በፋብሪካ ደረጃ አዘጋጅቶ ለማቅረብ ፍላጎት መኖሩን ተከትሎ የሽሮ ወጥ ደረጃ ማዘጋጀት ማስፈለጉን የኢትዮጵያ ደረጃዎች ኢንስቲትዩት ገለጸ። ኢንስቲትዩቱ ከሽሮ ወጥ በተጨማሪ ወደ ውጭ አገራት የሚላኩ የተለያዩ ሀገር በቀል ምርቶችን የምግብ ደህንነትና የምርት ምንነትን እና ይዘት ለማሳወቅ ደረጃዎችን እያወጣ መሆኑን ለቢቢሲ አመልክቷል። ዓለም አቀፍ ደረጃዎችን መሰረት በማድረግ የምግብ ይዘታቸው ላይ ጥናት ተደርጎባቸው ደረጃቸው ወጥቷል የተባሉ ምርቶች ሽሮ፣ በርበሬ፣ በሶና ጠጅ ያካትታል። ቻው። ባለፈው ዓመት ደረጃቸው የወጣላቸው የምግብ ምርቶች ፈቃደኝነት ላይ የተመሰረተ ቁጥጥር የሚደረግባቸው ሲሆን ደረጃቸውም አስገዳጅ አለመሆኑን ኢንስቲትዩቱ ለቢቢሲ ገልጿል። የሽሮ ዱቄት ደረጃ ሶስት ክፍሎች የያዘ መሆኑን የተናገሩት የኢንስቲትዩቱ የደረጃዎች ዝግጅት መሪ ስራ አስፈጻሚ አቶ ይልማ መንግስቱ የምግብ ይዘቱንና እርጥበቱን፣ ሲፈጭና ሲታሸግ ያለውን ንክኪን እንዲሁም በእሽጉ ላይ ምርትነቱን እና የመጠቀሚያ ጊዜውን የሚይዝ መግለጫ ያካተተ ነው ብለዋል። የማህበረሰቡ አኗኗር እየተለወጠ በመሆኑ ሽሮን ከማዘጋጀት ይልቅ መግዛት በመለመዱ ደረጃውን ማውጣት ወሳኝ እንደሆነ ኃላፊው ገልጿል። የራሱን የሆነ ምግብ ሂደት አሳልፎና ተጨማሪ ግብዓቶችን ተጠቅሞ ለምግብነት የሚውለው ሽሮ ወጥም ጥራቱን እና ደህንነቱን እንዲጠብቅ ደረጃ እየተዘጋጀለት መሆኑን አስረድተዋል። በወጡ የምግብ ይዘት መታወቅ አለበት። ምን አለው ውስጡ ያለው ፕሮቲን፣ በተመሳሳይ ሲቁላላ ወይም ሲበስል፣ ሲታሸግ ወይም በምርት ሂደቱ ላይ የሚወጡ የጤና ጎጂ ነገሮች የምንከላከልበት ነው ሲሉ ስለ ሽሮ ወጥ አቶ ይልማ ተናግረዋል። ደረጃው የጨው መጠኑ፣ የመጠቀሚያ ጊዜው፣ ለማቆያ ተብለው ጥቅም ላይ የሚውለው ንጥረ ነገሮች ጨምሮ ወጡ ላይ የሚጨመሩ ግብዓቶች የምግብ ደህንነት መከተሉን የሚያረጋግጥ መሆኑን ተገልጿል። እሽጉ ላይ የምግብ ይዘቱ በትክክል መታወቅ አለበት። ያመረተው አካል፣ ግብዓቶቹ፣ የመጠቀሚያ ጊዜው expire date፣ እርጥበቱ የመሳሰሉ ነገሮች አብረው ይገለጻሉ። ይህም የሚሆነው የተጠቃሚው ደህንነት ከመጠበቅ ባለፈ አገሪቱ እሴት ጨምሮ ምርቶች ወደ ውጭ እንድትልክ ያበረታታል ሲሉ ስለ ደረጃው ኃላፊ ተናግረዋል። ኢትዮጵያ ውስጥ የምግብ ደረጃ አለመኖሩ አስቸጋሪ ነው ያሉት አቶ ይልማ የሽሮ ወጥ ደረጃ ምግብ ማቀነባበር ላይ የሚሰሩ ድርጅቶችን ለመሳብ እንዲያስችል እየተዘጋጀ መሆኑንም አመልክተዋል። በኢንዱስትሪ ፓርኮች ኮርፖሬሽን ጥያቄ አቅራቢነት እየተዘጋጀ ነው የተባለው የሽሮ ወጥ ደረጃ ወጡን አምርቶ ለመሸጥ ከጃፓን ኩባንያ ፍላጎት እንደታየም ኃላፊው ለቢቢሲ ተናግረዋል። አንድ የጃፓን ኩባንያ እና የእኛ ኢንዱስትሪ ፓርክ ቢሾፍቱ ላይ ማምረቻ ለማቋቋም በሂደት ላይ ነው ያሉት። ኩባንያው በዋናነት መነሻ ያደረገው ደረጃውን ያሟላ የሽሮ ወጥ ምርትን አዘጋጅቶ አሽጎ ማቅረብ ነው። ስለዚህ ደረጃውን የሚወጣው ይህን ፍላጎት ለማገዝ ነው በማለት የነበሩ ዝግጅቶች በመቀነስ የሽሮ ወጥ ደረጃ ማውጣት ለምን ቅድሚያ እንደተሰጠው ገልጸዋል። ደረጃው ምግብ ኢንዱስትሪውን ለመቀየር ትልቅ አስተዋጽኦ እንደሚኖረው ታምኖበታል። ከኢትዮጵያ ምግብ እና መድኃኒት ባለስልጣን፣ ከህብረተሰብ ጤና ኢንስቲትዩት፣ ከተለያዩ ተቆጣጣሪ አካላት እና ከትምህርት ተቋማት እንዲሁም ቤተ ሙከራዎች በአባልነት የያዘው የባለሙያዎች ኮሚቴ ረቂቅ ደረጃውን አዘጋጅቶ መጨረሱን ተናግሯል። ረቂቅ ደረጃው ለ60 ቀናት የህዝብ አስተያየት ክፍት ከተደረገ በኋላ ለደረጃዎቹ ምክር ቤት ቀርቦ ሲጸድቅ ለተቆጣጣሪ አካላት እንደሚቀርብ ተናግረዋል። የደረጃውን አስገዳጅነት በተመለከተ የተጠየቁት አቶ ይልማ ኢንስቲትዩቱ አስገዳጅ አደረገው አላደረገውም በምግብና መድኃኒት ቁጥጥር ባለስልጣን አዋጅ መሰረት አስገዳጅ ነው ብለዋል። በርካታ የኢትዮጵያውያን ዘንድ ከእንጀራ ጋር በማቅረብ ዋነኛ የምግብ አካል የሆነው የሽሮ ወጥ ደረጃ እየተዘጋጀ መሆኑ ከተነገረ በኋላ በማህበራዊ ሚዲያዎች ላይ መነጋገሪያ ሆኖ ሰንብቷል። ከቅርብ ዓመታት ወዲህ በተለይ ሽሮ ወጥ ብቻ በማዘጋጀት የሚቀርቡ ምግብ ቤቶች በመላው አገሪቱ በስፋት የሚታዩ ሲሆን ዋጋውም በከፍተኛ ሁኔታ መጨመሩ ይታወቃል። ዜናውን ያደረሰን ቢቢሲ ነው። በሰላም ዋሉ።